ይህ ቪዲዮ ለተማሪዎች ነው። ማንኛውም ተማሪ የዩኒቨርሲቲ ተማሪ ሊሆን ይችላል፣ የ preparatory፣ የ high school ተማሪ ሊሆን ይችላል። ውጤቱ ላይ ውጤታማ መሆን የሚፈልግ ተማሪ ቢከተላቸው በጣም result የሚያመጡለትን አምስት ስትራቴጂዎች share አድርጋችኋለሁ። እነኚህ ስትራቴጂዎች እኔ ተጠቅሜባቸው ማስተርሴ ስማር የዋንጫ ተመራቂ መሆን እንድችል ያገዙኝ፣ ዲግሪንም ስማር 3.9 እና ከዛም በላይ graduate እንዳደረግ ያገዙኝ ስትራቴጂዎች ናቸው። Plus ደግሞ ዩኒቨርሲቲ ውስጥም ለአንድ ዓመት ሳስተምር recognize ያደረግኳቸውና እኔም የተለየ potential ኖሮኝ ሳይሆን እነኝህ ስትራቴጂዎች implement በማድረግ ውጤታማ ያደረጉኝ ስትራቴጂዎች share አደርጋችኋለሁ። So አንድ ተማሪ ውጤቱ ላይ effective ለመሆን መከተል ካለባቸው ስትራቴጂዎች የመጀመሪያው ስትራቴጂ ወይም trick እንበለው note እያዘጋጁ ማጥናት። አይታችሁ ነው፣ አብዛኛው የምናጠናቸው አስተማሪ የሚሰጠን handout ኦች፣ የሚሰጡ መጽሐፎች በጣም የተደጋገመ ነገር ያለባቸው አሉ። Chapter 1 ላይ ያጠናነው ነገር chapter 2 ላይ፣ even አንድ chapter ውስጥ ራሱ አንዳንድ content ኦች በጣም የተደጋገሙ ይሆናሉ። ስለዛ እነኝን የተደጋገሙ ነገሮችን ለማሳጠር note እያዘጋጃችሁ ብታጠኑ በጣም effective ያደርጋችኋል። አንደኛ repetition ኑን ትቀንሱታላችሁ። ሁለተኛ ደግሞ ያን ነገር ስታሳጥሩት ለ mind ኣችሁ ራሱ 200 page ማጥናትና አንድ ላይ compress አድርጋችሁት 30 page አድርጋችሁ ስታጠኑት ለ mind ኣችሁ የሚሰጠው reward ይለያያል። 30 page ስታጠኑ ትንሽ energy ነው የሚፈልገው፣ ትንሽ time ነው የሚፈልገው። Mind ኣችሁም psychologically ይታለላል ማለት ነው ለ30 page ሲሆን። ስለዛ note እያዘጋጃችሁ ማጥናታችሁ በጣም effective ነው የሚያደርጋችሁ። እኔ ማድረግ የነበረው ይህንን ነበር። ለምሳሌ Java የሚባል ኮርስ አለ computer science ላይ። ስለዚ አሁን እሱ 200 page ቢሰጠን፣ let's say ከ200 page 200 page ሁላ ከማጠናው ምንድነው ማድረገው? አንዴ scan አረገውና አንዴ check አረገውና check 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 አረገውና ከዛም በኋላ ምንድነው ማድረገው? 200 page ኡን አሳጥሬ 25 page ወይም 30 page አድርጌ ጽፈዋለሁ በአጭሩ ማለት ነው። ስለዛ ፈተና ሲደርስ ምንድነው ማድረገው? 200 page ኡን ሳይሆን ማጠናው ያችን 25 page ወይም 30 page ነው ማጠናው ማለት። ስለዚህ ለ mind ኣችሁ ያለው reward በጣም ይለያል። አንደኛው focus ማድረግ ያለባችሁ part ላይ ብቻ ነው focus የምታደርጉት። ማይሆን trash የሆኑ example ኦችን፣ image ኦችን ምናምን ነገር ይቀንስላችኋል ማለት የተደጋገሙ ነገሮችን ይቀንስላችኋል። የመጀመሪያው ቴክኒክ። ሁለተኛው ስታጠኑ ራሳችሁን በአስተማሪ ቦታ ላይ አድርጋችሁ አጥኑ። እኔ አስተማሪ ነኝ ብላችሁ አጥኑ። Let's say ይህ ምን ማለት ነው? Handout ሲሰጣችሁ ወይም ደግሞ የሆነ መጽሐፍ ስታነቡ መጀመሪያ ላይ check ታደርጉታላችሁ። እዚህ chapter ላይ ምን ምን core point ኦች ናቸው ያሉ፣ ስለምንድን ነው የሚያወራው፣ chapter objective ምንድን ነው የሚለውን ነገር check ታደርጋላችሁ። Check ካደረጋችሁ በኋላ ሁለተኛ ስታጠኑት፣ ሁለተኛ ስትደግሙት እኔ አስተማሪ ብሆን እዚህ chapter ላይ ምን አይነት ጥያቄዎችን አወጣለሁ፣ የየትኞቹን ጥያቄዎች multiple choice፣ የየትኞቹን ጥያቄዎች true false፣ workout እያላችሁ ታወጣላችሁ ማለት ነው። ስለዚህ አብዛኛውን ጊዜ by the way እናንተ ጥያቄ ብላችሁ ያዘጋጃችሁትን ነው አስተማሪው ጥያቄ ብሎ የሚያዘጋጀው። ይሄ ራሴ ራሴ ማድረግ የነበረው ነገር ነው። በቃ አጠናለሁ፣ እዛ ላይ ጥያቄዎችን አዘጋጃለሁ። አስተማሪውን ያወጣሁትን ጥያቄ ነበር ደግሞ የሚያመጣው እና ተማሪዎች ራሱ በጣም ይገረሙ ነበር። ስለዛ ራሳችሁን በአስተማሪው ቦታ ላይ አድርጋችሁ ጥያቄ እያወጣችሁ ብታጠኑ life ኣችሁን በጣም ያቀልላችኋል። Core point ኦችን miss እንዳታረጉ ያደርጋችኋል ማለት ነው። ምክንያቱም አስተማሪን እናንተ የምትለዩት አስተማሪ ቀድሞ ስላጠናው፣ ቀድሞ ስላነበበ ነው እንጂ ምንም difference የለውም። የሆነ content ተሰጣችሁ፣ እሱ ማጥንት ነው፣ እናንተ ማጥንታችሁ ነው። እንዲሁም እናንተ አስተማሪ እኮ አለ አይደለ? ተማሪ የሚበልጠው አስተማሪ አለና ክፉ ነገር አታስወሪ። ለማንኛውም core focus ማድረግ ያለባችሁ part ላይ focus ማድረግ እንድችሉ ጥያቄ ያዘጋጃችሁ ብታጠኑ በጣም crucial ይሆናል ማለት ነው። ሶስተኛው፣ I don't know ለስንቶቻችሁ እንደሚሰራ አላውቅም። Class attend ማድረግ። ብዙ ተማሪ especially nowadays class መግባት አይፈልግም። የሆነ exam ሲደርስ እዛ point፣ እዛ chapter ላይ ወይም ደግሞ እዛ ኮርስ ላይ መጽሐፎችን ወይም handout ኦችን collect ያደርጋል፣ ፈተና ይፈተናል ነው የሚያደርገው። ግን class attend ማድረግ በጣም ትልቅ የሆነ advantage አለው። እንዴት መሰላችሁ? ብዙ ጊዜ አስተማሪዎቿ ጥያቄ የሚያወጡት መጀመሪያ ላይ class ላይ ካወሩት ነገር ነው። ግን class ላይ የሚያወሩትን ነገር በደንብ follow ያደረገ ተማሪ exam ላይ አብዛኛው ጊዜ success የማድረግ የመድፈን tendency ው በጣም high ነው የሚሆነው። ምክንያቱም class ስትገቡ አስተማሪው ምን እንደሚፈልግ፣ ምን አይነት ጥያቄ እንደሚመቸው፣ ምን አይነት ጥያቄ እንደማይመቸው፣ የት የቱ ላይ focus አድርጎ እንዳስተማረ check ታደርጋላችሁ። ስለዚህ እኔ እንዲሁም ማድረግ የነበረው ምንድነው፣ መጀመሪያ ላይ class ስገባ የመጀመሪያ ቀን አስተማሪውን ነበር check ማድረገው። በቃ አስተማሪው ምንድነው የሚፈልገው፣ ምን አይነት አስተማሪ ነው፣ በጣም ማለት conservative ነው፣ true false ይወዳል፣ multiple choice ይወዳል ወይ workout ነው ሁሉን ጥያቄ የሚወደው፣ የትኛው chapter ላይ ነው focus አድርጎ ያስተማረው፣ እያንዳንዱ ነገር ነበር ምጽፈው። ስለዛ ፈተና ሲደርስ አብዛኛው ተማሪ የኔን ደብተር ነበር ኮፒ እያደረገ even የሚያጠና የነበረው ማለት። ስለዛ class attend ማድረግ በጣም ትልቅ advantage አለው። ነገር ግን class መግባት ማይመቻችሁ እየሰራችሁ የምትማሩ ሰዎች ግን በኋላ ላይ share ማድረጋችሁ አምስተኛው ቴክኒክ አለ። እሱን implement እሱን ትጠቀሙታላችሁ፣ እሱ ያግዛችኋል ብዬ አስባለሁ። አራተኛው ለፈተና ከመግባታችሁ በፊት ቢያንስ 2 ሰዓት gap ይኑራችሁ።
አብዛኛው ተማሪ ምንድን ነው የሚያደርገው? በቃ class ውስጥ የሆነ exam paper እስኪሰጥ ድረስ የሚያጠና ተማሪ አለ። ስልኩን check ያደርጋል። Handout ይዞ በዚህ ጋር የሚርመሰመስ ተማሪ አለ። አጤሬራ ምናምን በዚህ ጋር check ያደርጋል። እዛ ጋር somebody ይጠይቃል። እንደዛ ስትሆኑ በጣም distract እንድትሆኑ ነው የሚያደርጋችሁ። Focus እንዳትሆኑ፣ የያዛችሁትን ነገር እንድትረሱ ነው የሚያደርጋችሁ። Tension ውስጥ ትገባላችሁ። Tension ውስጥ ደግሞ የገባ ጭንቅላት ደግሞ በትክክል even የምታውቁት ነገር መስራት አትችሉም። ስለዛ ቢያንስ ለምሳሌ 8 ሰዓት ላይ ከሆነ exam ኣችሁ እስከ 6 ሰዓት ታጠናላችሁ። ከ6 ሰዓት እስከ 8 ሰዓት ደግሞ ያለውን time ከሌሎች ከጓደኞቻችሁ ጋር መጠያየቅ፣ ያልያዛችሁትን point የሆነ ተማሪ ሲጠይቃችሁ ታስታውሱታላችሁ። እያስታውሳችሁ መጠየቅ። እኔ እንዲሁም ምንድነው ማድረግ የነበረው፣ በቃ የሆነ 2 ሰዓት ሲቀረኝ handout ከያዝኩ handout ኤን ቤት አስቀምጨው ነበር የምሄደው። በቃ handout ኤን check ማድረግ አልፈልግም። ምክንያቱም handout ኤን ካየሁት እዚህ ነገር ላይ የሆነ ያመለጠኝ ነገር አለ፣ እዚህ ጋር ቀርቶኛል፣ ይህን check ላድርገው፣ ይህን check ላድርገው የሚል tension ኑ ስለሚከት በቃ አጠናለሁ፣ ቀድሜ ጨርሳለሁ። ከጨረስኩ በኋላ ምንም አይነት ነገር paper አጠገቤ እንዲኖር አልፈልግም። ወይ ባዶ ልሙጥ ወረቀት ይዤ እዛ ላይ ዝም ብዬ መጻፍ ምናምን ሊሆን ይችላል፣ ማስታወስ እዛ ነገር ላይ paper ላይ ሊሆን ይችላል። ስለዛ ይህን ብታደርጉ በጣም ይጠቅማችኋል። አምስተኛውና የመጨረሻው especially class መግባት ለማትፈልጉ ተማሪዎች፣ ለማትችሉ ተማሪዎች ደግሞ የ information ሰው መሆን። አሁን ላይ information very crucial የሚባለው ለቢዝነስ ወይም ለሌላ ነገር ብቻ አይደለም። Class ም ላይ ውጤትም ላይ successful ለመሆን information በጣም ወሳኝ ነገር ነው። Especially ዩኒቨርሲቲ ተማሪዎች ለሆናችሁ ሰዎች ብዙ ጊዜ ታውቁታላችሁ። አምና የወጣ ጥያቄ ድጋሚ ሊደገም ይችላል። Class ውስጥ አስተማሪ ይሄንን ጥያቄ አመጣለሁ ብሎ ተናግሮ ያን ነገር ሊደግመው ይችላል። ስለዛ information የላችሁ ማለት especially class ማትገቡ ከሆነ ያን ነገር miss ታደርጋላችሁ ማለት ነው። ስለዛ information በደንብ check ማድረግ ወሳኝ ነገር ነው። አስተማሪው የቱ ላይ ነው focus የሚያደርገው? ከየት እስከ የት ነው የሚያመጣው? ምን አይነት ጥያቄዎችን ነው የሚያወጣው? ከዚህ በፊት የተሰጡ worksheet ኦች ካሉ worksheet ኦችን አብራችሁ መስራት። Information በጣም crucial ነው። Even እናንተ በደንብ አጥንታችሁ ገብታችሁ ራሱ misinformed ሆናችሁ ከሆነ የገባችሁት fail ልታደርጉ ትችላላችሁ። አስተማሪው ሙሉ ለሙሉ workout ነው ማመጣው ብሎ ተናግሮ class ላይ፣ እናንተ ግን ለ multiple choice ወይም ደግሞ ለ matching አጥንታችሁ ከሄዳችሁ ተበላችሁ ማለት ነው። ምክንያቱም ለ multiple choice የሚጠና አጠናንና ለ workout የሚጠና አጠናን totally different፣ ለእናንተ አልነግራችሁ። ስለዛ information is very crucial። እነኚህን አምስቱን strategy ዎች implement በማድረግ ውጤታችሁ ላይ በጣም successful መሆን ትችላላችሁ። ቅድም ልክ እንዳልኳችሁ እኔ ዋንጫ ተመራቂ የሆንኩት፣ ዲግሪን ስማር 3.9 ምናምን አመጣው ያልኳችሁ የተለየ ጭንቅላት ኖሮኝ አይደለም። እነኚህን strategy ዎች implement በማድረግና ያለው ነገር time ኤን ያለኝን energy በትክክል በመጠቀም እናንተም ይህን ነገር achieve ማታደርጉበት ምንም አይነት means የለም። ስለዛ ለዛሬ ይህን ይመስላል። ቻናላችን ደግሞ subscribe ያላደረጋችሁ ሰዎች subscribe አድርጉ። ከ YouTube report እንዳገኘነው data አብዛኛው ሰው subscribe ሳያደርግ ነው ቪዲዮችን እየተከታተለ ያለው። ልክ እንደዚህ አይነት educational የሆኑ content ኦች share እንዳደረጋችሁ ቻናላችን አሁኑን subscribe አድርጉ። Thank you, see you later.